ክቡራትና ክቡራን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ዛሬ ምርጥና latest በሆነ prank መጥቻለሁ። በቅድሚያ ግን ስለምታሳዩን ቤተሰባዊ ፍቅር፣ ስለ ሁሉም ነገር በጣም እናመሰግናለን እያልኩኝ ዛሬ ሆያም ውጭ ነሽ ምናምን እና አሁን ስትመጣ already እየመጣሁ ነው ብላኛለች። እኔ ግን ምን አስቤያለሁ? ምርጥ prank ልሰራት አስቤያለሁ። የያዝኩት prank ምንድን ነው? የድሮ ፍቅረኛ ex ኤ ከውጭ መጣለች እና ካልተገናኘን ከተማውን አሳየኝ አብረን enjoy እናርግ እያለች ነው እላታለሁኝ። ምን ልትል ትችላለች አላቅም። ወደ ቪዲዮ እንሄዳለን። ተከታተሉኝ እስከ መጨረሻው ድረስ። Hello አትደውይ አላልኩሽም እንዴ? አትበጥብጭኝ። ምንድን ነው የምትይኝ? ከስንት ዓመት በኋላ ከ4 ዓመት በኋላ ደውለሽ አሁን ካልተገናኘን ምናምን ስትይ አይደብርም እንዴ? እንዴ ታዲያ 4 ዓመትና ከዛ በላይ ታዲያ እንዳይደብርሽም እንዴ? አትደውይልኝ እንዴ! እየደወልሽ አሁን በሚስቴ ፊት ደውለሽ እንደዚህ የምትበጠብጭኝ ለምን ትበጠብጭኛለሽ? ህይወቴን አትበጥብጭኝ። በቃ አትደውይ። በቃ እኔ ህይወት ጀምሬያለሁ፣ የራሴን ህይወት። የዛኔ እኮ ተነጋገርን። አትሂጂ፣ ስደት ምንም አያደርግልሽም። ሄደሽም ተመልሰሽ ይህንን ህይወት እንደገና ለመጀመር ጥረት ማድረግሽ አይቀርም። የዛኔ ቁጭ ብዬ አልጠብቅሽም፣ የቤት ዕቃ አይደለሁም አልኩሽ። አሁን 4 ዓመት ደውለሽ አታውቂ፣ የት እንዳለሽ አላውቅም፣ ምን አላውቅ። አሁን ደግሞ ደውለሽ ና እፈልግሃለሁ፣ ና እንገናኝ፣ ና እንዝናና፣ ና ውጣ ምናምን ምን ይሉታል? እኔ ህፃን ልጅ ነኝ እንዴ እንደዚህ እያልሽ የምትደውይው? ህፃን ልጅ ነኝ እንዴ? በቃ እንዳትደውይልኝ። በቃ በቃ ሁለተኛ እንዳትደውይ። አዎ በቃ ከ4 ዓመት በኋላ መጥተሽ እኔ በቃ ህይወት ጀምራለሁ፣ አትበጥብጪኝ። በቃ የምትወጂኝ ከሆነ ይሄንን ተባበሪኝ። በቃ ይሄን በመተው በቃ እንዳትደውይልኝ፣ እንዳትደውይልኝ፣ በቃ እንዳትደውይልኝ።
ማናት የምትደውለው?
ማን ደወለች?
ማን ደወለች? እያወራህ ነበር እንዴ ስልክ?
ድሮ የነበረ ህይወት ነው።
እንዴ የድሮ የነበረ የዛሬ 4 ዓመት ምናምን የነበረ እስካሁን እያወራህ ነው ማለት ነው?
እንደዛ አይደለም።
እና ምንድን ነው? እንዴት ነው ታዲያ?
በቃ መጥቻለሁ፣ ላገኝ እፈልጋለሁ። ከ4 ዓመት በኋላ መጣ።
ሲጀመር 4 ዓመት ሙሉ እየተደዋወልክ ነበር ማለት ነው?
መደወልም አልተደዋወልኩም። ብደዋወልማ ከአንቺ ጋር ማን ምን ህይወት አስጀመረኝ? የራሷን ህይወት ጀምራለች ምናምን እኔ እርስ ታርጊያታለሁ።
እንዴ ሰው እኮ 4 ዓመት ማለት እኮ ትንሽ
እኔ ራሱ ትዝ ብላኝ አታውቅም። ኧረ እኔ ረስቼዋለሁ።
እና ስልክህን ከየት አመጣች? ሰው እኮ ተስፋ
እኔ ምን አውቃለሁኝ? እኔ ራሱ ስልክ ቀይሬያለሁ እኮ ከዛ በኋላ ያው የምታውቂኝ ሰው ጋር ምናምን ሄዳ ነው የሚሆነው።
አንተ የእውነት እያወራህ ነው? እንደዚህ አይነት ነገር ካንተ የማልጠብቀውን ነገር እያደረክ ነው። የእውነት ነው ይሄ
እሺ ከዚህ በፊት ሳነሳ ሰምተሽ ታውቂያለሽ? እኔ ኮርስ ታርጋታለሁ።
አንድ ሰው ውስጥ ከሌለ እኮ ከ4 ዓመት በኋላ እኮ ልታወራ ትችላለህ።
ለምን አሁን የተጀመረ mood አለ አይደለ እንዴ? ባጣ ጠብቀኝ አይነት ነገር እኔ ምን አውቃለሁ?
ምንድነው? ባጣ ጠብቀኝ
እሱንማ ጠይቂ። ባጣ ጠብቀኝ ምን አይነት ነው?
ጭራሽ እኮ አይደለም እንደዚህ 4 ዓመት ሙሉ ማለት ነው እየተደዋወልክ ምን እያልክ ህይወትህን የጀመርከውን ህይወት በፊት ግልጽ አላደረክም ማለት ነው።
እኔ ትዝ ብላኝ አታውቅም።
እንዴት ከዛ ሁሉ አመት በኋላ ልደውልልህ ትችላለች?
እኔ ምን አውቃለሁ? እሷን ላገናኝሽ ልደውል?
ተስፋ አልቆረጥክማ? ተስፋ አልቆረጥክም?
እኔ የት ታውቂያታለሽ አንቺ?
አይ ተስፋ ባትቆርጥማ ተስፋ ባትቆርጥባትማ እስካሁን ድረስ እየተደዋወልክ አታወራም።
እኔ አልተደዋወልኩም። አሁን ደወለች በአጋጣሚ ማን ነው እንደውም ውጭ ስለሆንሽ ስላመሸሽ አንቺ ነሽ ብዬ የደረስሽ ስለ ኧረ ገና እኮ ምናምን ምናምን ብላ ወሬ
ከዛ ከ4 ዓመት በኋላ እንገናኝ እንዝናና ምናምን ስትልህ እሺ አልክ።
እየሰማሽ አይደል እንደ እየተጣላሁኝ እንዳትደውይልኝ ስል እንዴት እንደዚህ ትይኛለሽ? እንዴ ቁስል ለምን ቁስል ትሆኝብኛለሽ? አንቺስ እንደገና ምን ችግር አለው ምናምን ብለሽ ማጽናናት ታዲያ የድሮ ነው።
ምን ችግር አለው ልበልህ? እሺ ትላለህ። እኔ ምንም ችግር የለውም ብልህ ራሱ አንተ እሺ ትላለህ፣ ፈቃደኛ ትሆናለህ። ምን አይነት ወሬ ነው የምታወራው? ምን አይነት ወሬ ነው የምታወራው?
ኧረ ሴቶች፣ ኧረ ሴቶች፣ ኧረ ሴቶች፣ ኧረ ሴቶች!
ጭራሽ ኧረ ሴቶች አትበል።
የሰው ህይወት ለማቃናት ዜሮ፣ የሰው ህይወት ለመበጥበጥ አንደኛ።
ፊት ካልሰጠሃት እሷ ልትደውልልህ ወይስ ልታወራልህ?
እኔ እኮ አንቺ ትለያለሽ ከሴቶች ብዬ እኮ ነው አይደል እንዴ?
አይደል? ይሄን ነገር accept እንዳደረግህ ነው የምትፈልገው።
ስለዚህ ምን ሆነሽ እንደዚህ አንድ ሆንሽብኝ እኮ አንቺ። ለምንድን ነው እንደዚህ? ለምን አትረጅኝም? እኔ ራሴ እየጦስኩ አይደል እንዴ? ህይወት የተበጠበጠ እኮ መስራት ሁሉ እኮ አልቻልኩም እኮ።
በጣም ነው የማዝነው። በጣም ያልጠበኩት ከአንተ የማልጠብቀው ነገር እያንጸባረክ ነው። አሁን እንደዚህ ማድረግህ ትክክል ነኝ ብለህ ነው የምታስበው?
እኔ ምን አደረግኩኝ እንዴ? ሰው ደወለ እንጂ እኔ አልደወልኩ።
ከ4 ዓመት በኋላ ተደዋወልክ ማለት ፍላጎት አለህ ማለት
ሁሉ ነገር ታውቂ አይደል እንዴ? Password ኤን ታውቂያለሽ፣ ሁሉ social media ን ታውቂያለሽ። የማታውቂው ነገር የለም።
በቃ ወሬ አልፈልግም። እኔ በጣም ነው ያናደርከኝ። ጭራሽ ከአንተ የማልጠብቀውን ነገር እያደረግክ ነው። ጭራሽ እኔ ደህና ነገር እንደ
ነሽ ላገናኝሽ ላገናኝሽ።
ምንድነው
እንኪ ደውይ፣ አትደውይ በይሽ። እንኪ ልደውል።
እኔ አልፈልግም። ማንንም ሰው ማውራት ይሄንን መብት ማስከበር የምትችለው አንተ እንጂ እኔ አይደለሁም።
ታዲያ ምንድን ነው የምትይኝ ካልፈለግሽ?
አትደውይ፣ ህይወት ጀምሬያለሁ፣ ህይወቴን አትበጥብጭ ማለት የምትችለው አንተ እንጂ እኔ አይደለሁም
አልኩኝ። ሰው ደግሞ እንዲህ ሲባል ይብስበታል። ለምን እንደሆነ አላውቅም። በፊት single እያለሁ ብቻዬን ወደዛ ስለምናት ምናምን ንቀኝ እንደዚህ እርግፍ አድርጋኝ ነው የሄደችው። አሁን ግን የኔ የምለው ሰው ሳገኝ፣ ከእሷ የበለጠ ጣፋጭ የሆነ ሰው ሳገኝ ሩጫ ወደ እኔ። ምንድን ነው ይሄ የሚያሳየው? የሰው ልጅ የጣሉትን ሲያነሱበት አይወድም ማለት ነው። ይሄ ፍቅር ሳይሆን እልህ ነው ወይም ቅናት ነው እንጂ ስመ አብ ወወልድ ወመንፈስ ቅዱስ።
በቃ እኔን የሚያስደስት ነገር እንዳቀረብክልኝ አሁን ማብራሪያ ምናምን እኔ አልፈልግም።
ስሜን ልዝጋው፣ ስልኬን ልዝጋው፣ እዘጋዋለሁ።
ሲም ቀይሬያለሁ ብለሃል።
ታዲያ
ከዚህ ሁሉ ጊዜ በኋላ ልትደውል አትችልም። አንተ ፊት ሳትሰጥ ማንም ሰው ሊደፍራ እንደማይችል አታውቅም።
እንደ አንቺ ሳትፈልጊ ተደውሎልሽ አያውቅም እንዴ?
አላውቅም።
ፊት ሰጠሽ ነው ማለት ነው?
አላውቅም። ማንም ሰው ደውሎ አያውቅም። በቃ በስራ ጉዳይ በአንዳንድ ነገሮች
ይሆናል። የአንቺ አጋጣሚ ጉዳይ ነው።
እንደዚህ አልደዋወልም።
በቃ አጋጣሚ ጉዳይ ነው። በቃ አሁን አንቺም ደክሞሻል፣ እኔም ደክሞኛል። ስለዚህ ስራው ነው የመጣሁት።
ይኸውልህ ነገርኩህ። ከዚህ በኋላ ማለት ነው እኔ በቃ ህይወቴ እንዲበጠበጥ አልፈልግም። ገባህ አይደል?
እኔ ነኝ የማልፈልገው ከአንቺ በላይ።
ሰላማዊ ህይወት እየኖርኩ ነው አይደለ? ስለዚህ ከ4 ዓመት በኋላ ምን ፈልጋ ነው የደወለችልህ? እባክህ አንተ መጠቀሚያ ነው እንዴ?
እሱ አያሳስበኝም። እኔ ዞሮ ዞሮ ህይወት ሌላ ጀምሬያለሁ። ስለሱ
መጠቀሚያ ላይ ሆይ አንተ አንድ ነገር
እኔ መቼ አልኩኝ? መቼ ሄድኩኝ? ሲሄድ እኮ ነው እንደዛ የሚባለው።
ሙሉ ሲቀጥል ማለት ነው እዚህ መተው እዛ ስደት ኖሮ እዚህ መተው ህይወት ምናምን ለሌላ ሰው ህይወትም ለመበጥበጥ የሚፈልጉ አንድና አንድ ነገር ወይ በሽታ ከሌለባቸው ወይ የሆነ ነገር ከሌለባቸው ያንተን ህይወት ሊበጠብጡ አይችሉም። ሲጀመር እንደዚህ አይነት ማብራሪያ እንዳትሰጠኝ። እኔ ማብራሪያ
ኧረ እባክሽ ተይኝ፣ ኧረ እባክሽ፣ ኧረ እባክሽ ከእሷ ባሽብኝ። ኧረ ባሽብኝ እኮ ከእሷ።
በቃ እኔ አልፈልግም። ጭራሽ ከእሷ ባስኩ። አመሰግናለሁ።
ምን ማለት ነው? አመሰግናለሁ።
በቃ ጭራሽ እንደዚህ አይነት ነገር ይለኛል።
እግዚአብሔር ያሳያት። ህይወቴን በጠበጠችው። እንደዚህ ብቻዬን አድርጋኝ ብጥብጥብጥ አድርጋኝ ሄደች። የዛኔ ህይወቴ ምስቅልቅል አለ። አሁን ደግሞ ደህና ሲስተካከል መልሳ ደግሞ ህይወቴን ልታመሰቃቅለው ምናምን ነገር በቃ እኔ ግን አልሰማትም። በቃ የራሴን ይዣለሁ። ምንም የምሰማት ነገር የለም። ምንም።
ምንም አልፈልግም።
ነይ የኔ ውድ፣ ነይ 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 የኔ ፍቅር።
ውይ እንዴ ምን አይነት ወሬ ነው የሚያወራው?
በቃ አንቺም ደክሞሻል፣ እኔም ደክሞኛል።
ምንም አልፈልግም እኔ።
ነይ በቃ ነይ የኔ ውድ።
ውይ በቃ እኔ ምንም አልፈልግም። እኔ የሚያናድደኝ ነገር ለምንድን ነው?
በቃ እሺ ተረጋጊ። ነሽ ነሽ ነይ የኔ ጣፋጭ ነይ ነይ።
አልፈልግም።
እሺ እናውራ።
ይሄን ነገር ካልቋጨ ማለት ነው ከኔ ጋር ልትግባባ 4 ዓመት ሙሉ ልትረሳሳም ልትል ትችላለህ።
የተቋጨ ነው።
ግን ይሄ ሁሉ አመት ሙሉ ከተደዋወልክ ፍላጎት አለህ ወይ እሷ ፍላጎት ህይወትን የምታስቀጥልልህ እንዳይመስልህ፣ ህይወትን ልታመሰቃቅል ነው።
እኔ አልተደዋወልኩም።
ሞኝ ትመስላለች። እዛ ምን አሳልፋ እንደመጣች ታውቃለህ?
ቆይ ቆይ፣ እኔን አብረን ስንኖር ስታይ በመሀላችን ለመግባት ጥረት የሚያደርግ አካል ካለ ወይም ህይወታችንን የሚበጠብጥ ነገር፣ ቤቱን የሚረብሽ ነገር በቀላሉ የምቀበል ይመስልሻል? ሞኝ ነው የምመስልሽ? እንዴት ነው የምትረጅኝ? እስኪ እዚህ ጋር ንገሪኝ።
በቃ ሰው አምኖ ማለት ነው የሆነ ነገር ብታደርግ አንተም እንደማትረዳ ሁሉ ማለት ነው እኔ ልረዳ የምችልበት መንገድ በዚህ መንገድ አይደለም ልረዳ የምችለው።
ንገሪኝ እስኪ አንቺ የምትረጂኝ እንዴት ነው?
ከ4 ዓመት በኋላ እየተደዋወልክ እንደገና አብረን እንዝናና ስትል የምቀበልህ ይመስልሃል?
ሞኝ ነው ወይ የምመስልሽ? አይደለም አይደለም። እኔ ከ4 ዓመት በኋላ ህይወት ከጀመርኩ ከአንድ ቀን በኋላ ለምን አትደውልም? የምሰማ ይመስልሻል ወይ?
በቃ እኔ ምንም ወሬ
እዚህ ጋር የጀመርኩት ቀልድ ነው ወይ ነው?
በቃ እዚህ የጀመርከው አንተ የጀመርከው ህይወት ምንድን ነው? እቃቃ ጨዋታ ነው። እሺ ታዲያ እኔ ምንህ ነኝ? እሺ ምንህ ነኝ? አሁን የምትደዋወል ከሆነ ከ4 ዓመት በኋላ እኔ ምንድን ነኝ? እኔ ምንድን ነኝ? እሺ ምንድን ነኝ? ንገረኝ። እየጠየኩህ እኮ ነው። ንገረኝ።
እኔ ምን አልኩኝ?
እየጠየኩህ አይደል እንዴ?
ሚስቴ ነሻ።
እና ሚስት ከሆንኩ ታዲያ እቺ ምንድን ነው ከሌላ ሴት ጋር የሚያደዋውልህ? ይሄ ነገር ግንኙነት እንደሚያበላሽ አታውቅም? በቃ ከዚህ በኋላ እኔ ምንም አይነት ንግግር አልፈልግም። ይሄንንም ማለት ነው እኔ ይሄን ነገር ድጋሜ ባይ ማለት ነው የመጨረሻችን እንደሚሆን በቃ እኔ በህይወቴ መቀለድ አልፈልግም። ቀልድ ምናምን አልፈልግም በህይወቴ። እኔም ስነ ስርዓት ይዤ ነው የተቀመጥኩት። ስነ ስርዓት ይዘህ ማትቀመጥ በቃ እኔ አልፈልግም።
እኔም እኮ ቀልድ አልፈልግም። እኔም እኮ ቀልድ አልፈልግም።
በቃ እሺ፣
Prank ቪዲዮ መስራት ፈልጌ ነው የኔ ውድ።
በቃ ወይኔ ልቀቀኝ በእናትህ።
እግዚአብሔርን prank ቪዲዮ መስራት ፈልጌ ነው።
Prank እንደዚህ አይነት prank አልፈልግም።
ነይ ነይ፣ ተገኝተሻል ተገኝተሻል ተገኝተሻል። ምንድን ነው እንደዚህ ፋታ ማሰጪው?
በቃ እኔ ቀልድ አልፈልግም።
ሀሳብ ምናምን ያላችሁ ሰዎች እንግዲህ አስቡበት ማለት ነው። በትዳሯ እንግዲህ አትደራደርም ማለት ነው። እንደኔ ነች በቃ ባህሪዋ። እኔም እንደዚህ አይነት ነገር ቢመጣ
ኧረ
አዎ እኔም እንደዚህ አይነት ነገር ቢመጣ የምሰማ አይመስለኝም። ዞሮ ዞሮ ግን
ቆይ እኔም ብድሬን እመልሳለሁ፣ ችግር የለም። የእውነት አንተ እኔ ደክሞኝ መጥቼ ጭራሽ እንደዚህ አይነት prank።
ሰው ሀገር ex አለኝ እንዴ ነው አንቺ?
እኔ ምን አውቃለሁ እንዴ?
የዘመኑ ወጣቶች ነው።
ምን አውቃለሁ እኔ እንዴ? ኦሆ።
አንቺ prank ሳሰሪ ንገረኝ። አንቺ አለሽ እንዴ ex?
የምን ex ነው? ኧረ በእናትህ እንደዚህ አይነት ወሬ አቁም።
እሺ።
ሰው ደግሞ ኑሮ ጀምሮ ex ምናምን ምናምን ወሬ።
በቪዲዮአችን ዘና ፈታ እንዳላችሁ ተስፋ እናደርጋለን። በሌላ ቪዲዮ እስከምንገናኝ ድረስ bye bye።